ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? ይህን ልጅ አድራሻውንም ሆነ ስሙን ስለማናውቅ ይህንን ቪዲዮ share በማድረግ በዩቲዩብም ሆነ በፌስቡክ ገጻችሁ ብቻ ባለው ሚዲያ ተጠቅማችሁ share አድርጋችሁት ይህን ልጅ እስኪ ቤተሰቦቹን እና ሀገሩን እናፈላልግ። ጓደኛም ሆነ ቤተሰቦችን ሁሉም ነገር ልናውቅ አልተቻለም እና እስኪ ባካችሁን share እያደረጋችሁ ቤተሰቦቹን እናፈላልግ እላለሁኝ። ኢንሻአላህ ባላህ ፍቃድ ቤተሰቦቹን እናገኛቸዋለን። ልጁ በአሁኑ ሰዓት ጂዛን እስር ቤት ነው ያለው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? ይህን ልጅ አድራሻውንም ሆነ ስሙን ስለማናውቅ ይህንን ቪዲዮ share በማድረግ በዩቲዩብም ሆነ በፌስቡክ ገጻችሁ ብቻ ባለው ሚዲያ ተጠቅማችሁ share አድርጋችሁት ይህን ልጅ እስኪ ቤተሰቦቹን እና ሀገሩን እናፈላልግ። ጓደኛም ሆነ ቤተሰቦችን ሁሉም ነገር ልናውቅ አልተቻለም እና እስኪ ባካችሁን share እያደረጋችሁ ቤተሰቦቹን እናፈላልግ እላለሁኝ። ኢንሻአላህ ባላህ ፍቃድ ቤተሰቦቹን እናገኛቸዋለን። ልጁ በአሁኑ ሰዓት ጂዛን እስር ቤት ነው ያለው ከእኛ ጋር ማለት ነው። ጂዛን እስር ቤት አንበር 28 ነው ያለው እና share በማድረግ ተባበሩ።
እና መናገር ስለማይችል ነው። ለዛ ነው እንጂ ሌላ አይደለም። መናገር አይችልም። ኸላስ ምግብም ሰው ነው የሚያበላው፣ አይናገርም፣ የሚፈልገውም አያወራም። እና ለዛ ስለሆነ በአላህ የሆናችሁ ባላችሁ አቅም ሰው ለሰው መረዳዳት ያለ ነው እና ቤቱን የምታውቁት ካላችሁ share አድርጉት። ኸላስ ያለው ጅዛን ነው። ጅዛን እስር ቤት አንበር 28 ነው ያለው። እንተባበረው ወንድማችን ያሳዝናል ወላሂ። ቤተሰቡን አያውቅም፣ አገሩ የት እንደሆነ አናውቀውም። እና ወደ አገሩ ለመውሰድ ለራሱ የት እንደሆነ ስለማናውቅ እባካችሁ ተባበሩን። የምታውቁት ወዳጅ ዘመድ ካላችሁም ቤተሰብ እንደዚህ share እያደረጋችሁ እንዳታፋልጉልን እንድታገናኙን እያልን እንማጸናለን እያልኳችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ረብል ዓለሚን ደህና ነኝ። በያላችሁበት ቦታ ሰላማችሁ ይብዛ፣ ሰላም ሁኑልኝ። አላህ ሀገራችን ሰላም ያድርግልን፣ ህዝቦቿን አላህ ይጠብቅልን። ዛሬ ኢንሻአላህ በሚያሳዝን ቪዲዮ መጥቻለሁኝ። Please ቪዲዮን አይታችሁ share አድርጉ። በተለያየ ሚዲያዎች በምትጠቀሙበት ሚዲያ ሁሉ share አድርጉት። ወንድማችን ከቤተሰቡ ጋር እናገናኘው። እናት የልጇን ድምፅ መስማት ይናፍቃታል። እህትም እንደዛው፣ ወንድም እንደዛው እና በጉጉት እየጠበቁት ነው ያሉት። ወንድማችን መናገር አይችልም። ብቻ ምን እንደምል አላቅም። በእውነት በጣም ያሳዝናል። ቪዲዮን አይታችሁታል እና ከቤተሰቡ ጋር እናገናኘው። Please share አድርጉት ቪዲዮን በ WhatsApp group፣ በተለያየ group ላይ ባላችሁበት group ላይ ሁሉ Share አድርጉት ማለት ነው። ለኸይር ነገር እንሽቀዳደም። እንደዛ አይነት ነገሮች ላይ ስናገኝ ምናልባት እኛ share ባደረግነው አንድ ሰው የእሱ ቤተሰብ የእሱን የሚያውቀው ሊኖር ይችላል እና ወደ ኋላ እንበል፣ አይከፈልበትም አደል እንዴ? ዱዓ እናድርግለት እስኪ። አንዳንዴ እኛ ትንሽ ነው የምንለው ነገር አላህ ዘንድ ትልቅ ሆኖ ልናገኘው እንችላለን እና ይህ ነገር ደግሞ ትንሽ አይደለም፣ በጣም ትልቅ ነው። በአንዳችን ሳይሆን በአንዳችን share ባደረግነው ከቤተሰቡ ጋር ሊገናኝ ይችላል። አንድ እሱን የሚያውቀው የአካባቢ ሰው ሊኖር ይችላል እና please እንደዛ አይነት ነገር ስታገኙ ወደ ኋላ አትበሉ። ዱዓ አድርጉ፣ share አድርጉ። ባላችሁበት ብቻ አንድ ሰው የ YouTube channel ወይም ደግሞ የተለያየ የፌስቡክ page መኖር የለበትም አይደል እንዴ? WhatsApp ላይ በምንቀራበት group ይኖራል። ቴሌግራም ላይ በምንማርበት በተለያዩ ሚዲያዎች ላይ ያለን ቻናል እንደዛው share እናድርግ። ሌላው ዱዓ እናድርግ። ወንድሞቻችን እንደዛው እህቶቻችን በተለያየ ሀገራቶች እየተሰቃዩ ነው ያሉት። አላህ ሀገራችን ሰላም አድርጎልን ስደት በቃችሁ ይበለን ያ ረቢ አላህ። አሁንስ ያሳዝናል እውነት ለመናገር አገራችንም ላይ የሚያልቁት ወገኖቻችን በዚህ 2 ቀን እያየን ነው። ብቻ ምን እንደምላላቅም ጥንብ የሆነው ዘረኝነት በዘረኝነት እርስ በራሳችን እንገዳደላለን። ወንድም ወንድሙን፣ እናት እህት፣ ኧረ እኔ እንጃ እኔ ምን ልበል። እናት ያለችው ሰው እናቱን አይገልም። ልጅ ያለው ሰው የሰው ልጅን አይገልም። ወንድም ያለው ሰው የሌላ ወንድም አይገልም። ብቻ ምን አይነት ናቸው ብለን መፈረጅ ራሱ በጣም ይከብደናል። እና ሁላችንም ዱዓ እናድርግ። ስደት በቃችሁ ይበለን። አላህ ሀገራችን ሰላም ያድርግልን። ወደ አላህ ስብሃነ ተዓላ እንመለስ። እኔ ምን እንደምል ብቻ አላቅም። ሁሉ ነገር ይከብዳል።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? ይህን ልጅ አድራሻውንም ሆነ ስሙን ስለማናውቅ ይህንን ቪዲዮ share በማድረግ በዩቲዩብም ሆነ በፌስቡክ ገጻችሁ ብቻ ባለው ሚዲያ ተጠቅማችሁ share አድርጋችሁት ይህን ልጅ እስኪ ቤተሰቦቹን እና ሀገሩን እናፈላልግ። ጓደኛም ሆነ ቤተሰቦችን ሁሉም ነገር ልናውቅ አልተቻለም እና እስኪ ባካችሁን share እያደረጋችሁ ቤተሰቦቹን እናፈላልግ እላለሁኝ። ኢንሻአላህ ባላህ ፍቃድ ቤተሰቦቹን እናገኛቸዋለን። ልጁ በአሁኑ ሰዓት ጂዛን እስር ቤት ነው ያለው፣ ከእኛ ጋር ማለት ነው። ጂዛን እስር ቤት አንበር 28 ነው ያለው እና share በማድረግ ተባበሩ።
እና መናገር ስለማይችል ነው። ለዛ ነው እንጂ ሌላ አይደለም። መናገር አይችልም። ኸላስ ምግብም ሰው ነው የሚያበላው፣ አይናገርም፣ የሚፈልገውም አያወራም። እና ለዛ ስለሆነ በአላህ የሆናችሁ ባላችሁ አቅም ሰው ለሰው መረዳዳት ያለ ነው እና ቤቱን የምታውቁት ካላችሁ share አድርጉት። ኸላስ ያለው ጅዛን ነው። ጅዛን እስር ቤት አንበር 28 ነው ያለው። እንተባበረው ወንድማችን ያሳዝናል ወላሂ። ቤተሰቡን አያውቅም፣ አገሩ የት እንደሆነ አናውቀውም። እና ወደ አገሩ ለመውሰድ ለራሱ የት እንደሆነ ስለማናውቅ እባካችሁ ተባበሩን። የምታውቁት ወዳጅ ዘመድ ካላችሁም ቤተሰብ እንደዚህ share እያደረጋችሁ እንዳታፋልጉልን እንድታገናኙን እያልን እንማጸናለን እያልኳችሁ ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።